እና ወደዚህ ወደ እግዚአብሔር ቃል እንገባለን። ጌታ ሆይ እጅግ አድርገን እናመሰግናለን። አንተ ይቅር ባይ ነህ፣ አንተ ቸር ነህ። ሕዝብህ አንተን ፈልጎ ነው የመጣው። ያለ አንተ ሕይወታችን ትርጉም የለውም። ጌታ ኢየሱስ እናመሰግናለን። የሕይወታችን ትርጉም የሕይወታችን ዓላማ አንተ ነህና እናመሰግናለን። ጌታ ሆይ ዛሬ ደግሞ በተለየ ሁኔታ ከዚህ ወገኖቼ ጋር ቃልህን ልንከፍት ነው። እነሆ በክርስቶስ ኢየሱስ ደም ልትሸፍነን፣ ሕዝብህንም ልትሸፍን፣ መተላለፍ በደላችንን ይቅር እንድትለን ጌታ መንፈስ ቅዱስ በኃይል በመካከላችን እንድትመላለስ እለምንሃለሁ። በተለየ ሁኔታ ደግሞ ችግር ያጋጠመው ወንድሜን ሰላሙን በፊት አቀርበዋለሁ። በክርስቶስ ኢየሱስ ደም እንድትሸፍነው ፈቃድ ይሁን። ጠላት በዚህ ልጅ ላይ ያሰበውን ዓላማ በስምህ ስልጣን እንድታፈርሰው እለምንሃለሁ። እግዚአብሔር አምላክ እንድትራራለት የማዳን ክንድህ በእሱ ላይ እንዲሆን እለምንሃለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም። መጽሐፍ ቅዱሳችሁን ወደ ሁለተኛ ቆሮንቶስ ክፈቱና እሱ ላይ ነው ብዙውን ጊዜያችንን የምናሳልፈው። እሱ ነው የጳውሎስ የመጨረሻ ደብዳቤ፣ የጳውሎስ የመጨረሻ ደብዳቤ ይላል። ጳውሎስ የመጨረሻ ጊዜ ነው የጻፈው። ጳውሎስ ይህን ደብዳቤ ሲጽፍ በሮም እስር ቤት ውስጥ ሆኖ ነው። በኔሮ እስር ቤት ውስጥ ሆኖ ነው የሚጽፈው። በዛ እስር ቤት፣ እስር ቤቱ ተራ እስር ቤት አይደለም። የጉድጓድ እስር ቤት ነው። የጨለማ እስር ቤት ነው። በዛ የጨለማ እስር ቤት በጣም ትንሽ ነች። 18 inch square፣ በቃ 18 ኢንች ነው ላለ አንድ ላይ ሲታይ ማለት ነው። እዛ ውስጥ ሆኖ አንድ ክፍተት ብቻ ነው ያለው ያ ማሰሪያ ቤቱ። ክፍተቱ ከላይ ትንሽዬ ቀዳዳ አለች። በእሷ በኩል ብቻ ነው ብርሃን የሚቀበለው፣ በእሷ በኩል ብቻ ነው ምግብ ሲሰጡት የሚሰጡት፣ በእሷ በኩል ነው የሚጽፈውንም ደብዳቤ ጽፎ ለወገኖች የሚልከው። ግን በዛች ማንም በማይቀርበው ስፍራ ሆኖ ነበር የሚጽፍ የነበረው። አስቡ ምን ያህል ከባድ ነው። የማትነቃነቁበት የማትንቀሳቀሱበት እስር ቤት ውስጥ ሆናችሁ፣ ሰው የማታዩበት፣ አየር እንደ ልብ የማትወስዱበት፣ ስትፈልጉ ሽንት ቤት መሄድ የማትችሉበት በጣም ከባድ በጣም ከባድ እስር ቤት ውስጥ ነበር። ትዝ ይለኛል አንድ ጊዜ ደቡብ አፍሪካ ሄጄ አንድ ወዳጄ አንድ መጽሐፍ ገዛልኝ። የማን መጽሐፍ ነው ብላችሁ ታስባላችሁ? የኔልሰን ማንዴላ መጽሐፍ ነው። የህይወቴ ታሪክ የሚለው The Road to Freedom የሚለው መጽሐፍ ገዛና አንድ ጓደኛዬ ስጦታ ሰጠኝና በጣም የምወደው ሰው ነው። ምን አለ፣ በዛች ሁለት በሁለት ክፍል ውስጥ ታስሬ እያለሁ አለ ለረጅም ጊዜ ምን አደርጋለሁ አለ፣ መውጣት አልችልም፣ ምን አልችልም። በጣም ንዴት ነበረበት። ከቤተሰቡ ከህይወቱ ለይተውታል። በከፍተኛ ሀዘን ውስጥ ነበርና ምን አደርጋለሁ አለ፣ በቦክስ ግድግዳው፣ ቦክሰኛ ነው ኔልሰን ማንዴላ እንደምታውቁት፣ በቦክስ ግድግዳው እመታ ነበር። መትቼ መትቼ ሲደክመኝ ቁጭ እላለሁ። ነገር ግን ንዴቴን አያበርድልኝም ይላል። ንዴቴን አያበርድልኝም። ከዛ በኋላ አንድ ቀን ቁጭ ብዬ አሰብኩ፣ ይህን ግድግዳ በመደብደቤ ምን እያደረኩኝ ነው? ጠላቶቼን የበለጠ እየጎዳኋቸው ነው ወይስ እየጠቀምኳቸው ነው? ወይስ ራሴን እየጎዳሁኝ ነው? እኔ አሁን ራሴን እየጎዳሁኝ ነው። ለምንድን ነው? እነሱ ህይወታቸውን እየኖሩ ነው። እኔ እዚህ ውስጥ እየደበደብኩኝ እየተናደድኩኝ ስለ እኔም ትዝ የማይላቸውን ሰዎች እያሰብኩኝ እኔ መከራዬን አያለሁ። ከዛሬ ጀምሮ ይቅር እላቸዋለሁ አልኩኝ አለ። ከዛ ቀን ጀምሮ ስለ እነሱ ማሰብ አቆምኩ ይላል። የሚገርመው ጳውሎስ ግን በእንደዚህ አይነት ንዴት ውስጥ አልነበረም። ጳውሎስ ይህን ደብዳቤ ሲጽፍ በተስፋ ነበር የሚጽፈው። የነበረው ዘመን የቀረችው ጊዜ አጭር መሆኗን ቢያውቅም ነገር ግን ተስፋ ያለው ሰው። ክብር ለእግዚአብሔር። ክርስቶስን መከተል ከፍተኛ ልዩነት ነው የሚያመጣው በሰው ህይወት ውስጥ። ሁሉ ነገር አበቃ፣ ሁሉ ነገር ተፈጸመ እንኳን ቢባል፣ መግቢያ መውጫ የለም እንኳን ቢባል፣ በቃ አሁን ትሞታለህ እንኳን ቢባል በጌታ ያለ ሰው ተስፋ አለው። ክብር ለእግዚአብሔር። ተስፋ አለ ወገኖች። ጳውሎስ እንግዲህ ከዛ ነው የሚጽፈው። የሚገርማችሁ ጓደኞቹ የሚባሉ ሰዎች ሁሉ ጥለውት ሄደው ነበር በዛን ሰዓት። እስቲ ከሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 15 ጀምሬ አነባለሁ። እንዲህ ይላል። ከቁጥር 15 ጀምሬ፣ በእስያ አውራጃ ያሉት ሁሉ እንደተዉኝ ታውቃለህ። ከእነርሱም መካከል ጶርቦስና ሄርሞጌኔስ ይገኛሉ። ጌታ ለአውፍኖስ ቤተሰቦች ምሕረትን ይስጥ፣ ምክንያቱም ብዙ ጊዜ ቸርነት አድርገውልኛል። በታሰርኩበት ሰንሰለት አላፈረም። እንዲያውም ወደ ሮም በመጣ ጊዜ ፈልጎ ፈልጎ አገኘኝ። በዚያች ቀን ምሕረት ከጌታ ያገኝ ዘንድ ጌታ ይስጠው። በኤፌሶን የቱን ያክል እንዳገለገለኝ አንተ በሚገባ ታውቃለህ ይላል። እንግዲህ በእስያ ያሉት የነበሩት ወገኖች በሙሉ ጥለው ጠፉ። ጳውሎስ ብቻውን ነበር። ይህን ደብዳቤ በሚጽፍበት ጊዜ በሚያሳዝን ሁኔታ ውስጥ ነበር የነበረው። ግን አንድ ሰው ብቻ ወደዛ ከተማ ሲመጣ ፈልጎ ፈልጎ መጥቶ አገኘ። ሉቃስ ግን ከእሱ ጋር ነበር። ደስ የሚል ሉቃስ ከእሱ ጋር ሆኖ የሚሆኑትን ነገሮች በሙሉ ይጽፍ ነበር። ግን በአብዛኛው ጳውሎስ ብቻውን ነበር። ከዛ ሆኖ ነው እንግዲህ ይህን ደብዳቤ የሚጽፈው ጳውሎስ። አምስት ነጥቦችን ከጳውሎስ የመጨረሻ ደብዳቤ ዛሬ አብረን እንድንመለከት እፈልጋለሁ። የመጀመሪያው ማንነትህን እወቅ የሚል፣ ማንነትህን እወቅ። ሰው ማንነቱን ካላወቀ የት እንደሚሄድ አያውቅም። ለሕይወቱ ትርጉም የለውም፣ ዋጋ አይኖረውም። ሰው ምንም ያክል ሀብታም ቢሆን ስለ ማንነቱ እርግጠኛ ያልሆነ ሰው ከንቱ። ስለዚህ የመጀመሪያው ነገር እግዚአብሔር እንድናውቅ የሚፈልገው ማንነታችን ነው። ማንነታችን ነው። ጳውሎስ የመጨረሻ የሕይወቱ ምዕራፍ ላይ የነበረ ሰው ቢሆንም ማንነቱን በደንብ ያውቅ ነበር። እስር ቤት ውስጥ ቢሆንም ማንነቱን አልዘነጋም ነበር። ጨለማ ቤት ውስጥ ቢሆንም ማንነቱን አልዘነጋም ነበር። ወገኖቹ ጥለውት ቢሄዱ ማንነቱን በፍጹም አልዘነጋም ነበር። ያ ማንነቱ አቁሞታል። ስለ ራሱ ሲጽፍ አንደኛ እዛው ጢሞቴዎስ ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ምን ይላል? በክርስቶስ ኢየሱስ ቃል በተገባው በሕይወት ተስፋ መሰረት በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ ብሎ ነው የሚጽፈው። የክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ ተስፋ በተገባው መሰረት ይላል። በእግዚአብሔር ፈቃድ ይላል የተጠራ የእግዚአብሔር ባሪያ የሆነ የክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ ይላል። ሮሜ ምዕራፍ 1ንም ሄዳችሁ ስትመለከቱ ጳውሎስ ሁል ጊዜ ስለ ራሱ ሲጽፍ እንደዛ እያለ ነው የሚጽፈው ወገኖች። እስቲ ሮሜ ምዕራፍ 1 ቁጥር 1ን ደግሞ እንመልከት። ከቁጥር 1 ጀምረን ጳውሎስ ይላል የክርስቶስ ኢየሱስ ባሪያ። ጳውሎስ የክርስቶስ ኢየሱስ ባሪያ ስለ ራሱ ሲናገር ማለት እኔ የኢየሱስ ክርስቶስ ባሪያ ነኝ ይላል። የክርስቶስ ኢየሱስ ባሪያ ነኝ፣ የክርስቶስ ኢየሱስ ሐዋርያ ነኝ። ዛሬ ወገኖቼ ስለ ጳውሎስ ብቻ እንድናወራ ሳይሆን ራሳችንን ማን ብለን ነው የምንጠራው? እንዴት ነው የምናውቀው? ብዙ ጊዜ ሰው በተለያየ ነገር ነው ራሱን የሚጠራው ታውቃላችሁ። ወደ ሆነ ጥግ ነው ራሱን ማስጠጋት የሚፈልገው። ሀብታም መሆን የሚመኝ ሰው ወደ ሀብታሞች ነው ራሱን የሚጠጋው። ፖለቲከኛ መሆን የሚፈልግ ሰው ወደ አክቲቪስቶቹ ነው ራሱን የሚያጠጋጋው። ሁሉም ወደ ሆነ ነገር ራሱን ያጠጋጋል። ግን ጳውሎስ ምን ይላል? የክርስቶስ ኢየሱስ ሐዋርያ ደግሞም የክርስቶስ ኢየሱስ ባሪያ ብሎ ራሱን ይጠራል። የክርስቶስ ኢየሱስ ባሪያ። ትዝ ይለኛል ከረጅም ዓመት ምናልባት የዛሬ 6 ዓመት አካባቢ የኢየሱስ ክርስቶስ ባሪያ በሚል አርዕስት ተማሪዎችን አገልግዬ ነበር ሐዋሳ። ስለዚህ ምን እላቸው ነበር? ከዚህ በኋላ ሰው ማነህ ብሎ ቢጠይቅህ ስሜ ተመስገን የኢየሱስ ክርስቶስ ባሪያ። አሜን። እከሌ የኢየሱስ ክርስቶስ ባሪያ። ጳውሎስ በገላትያ ውስጥ ሲናገር እኔ ማንንም ፈርቼ የማይሆን ነገር ውስጥ አልገባም፣ ሰውን ለማስደሰት የምጥር ቢሆን ኖሮ የእግዚአብሔር ባሪያ ባልሆንኩ ነበር ይላል። ስለዚህ ሁል ጊዜ focus ኤ እግዚአብሔር ነው ይላል። መጠሪያዬ እግዚአብሔር ነው። መታወቂያዬ እግዚአብሔር ነው። የኢየሱስ ክርስቶስ ባሪያ፣ የኢየሱስ ክርስቶስ ሐዋርያ ወይም ለእርሱ የተላኩ የእርሱን መልእክት የምሸከም ሰው ነኝ ይላል። ወገኖች፣ ይሄ በትክክል ማወቅ አለብን። ለህይወታችን በዚህ ምድር በምንኖርበት ጊዜ ከምንም በላይ identity ያችን፣ ማንነታችን፣ መገለጫችን ሊሆን የሚገባው እኛ የክርስቶስ ኢየሱስ ባሪያዎች ነን። ሃሌሉያ! የማንም ባሪያ አይደለም። ደስ አይልም? የገንዘብ ባሪያ አይደለም። የሰው ባሪያ አይደለም። የሀብት ባሪያ አይደለም። የማንኛውም ፖለቲካ ባሪያ አይደለም። እኔ የኢየሱስ ክርስቶስ ባሪያ ነኝ። አሜን። መጽሐፍ ቅዱስ ሲናገር ታውቃላችሁ፣ አንድ ባሪያ ይላል መጽሐፍ ቅዱስ ድሮ በብሉይ ኪዳን ከ7 ዓመት በኋላ ነፃ ይወጣ ነበር። ግን ያ ባሪያ ነፃ መውጣት የማይፈልግ ከሆነ ይላል በዘጸአት ምዕራፍ 21 ቁጥር 6 ላይ፣ እኔ ለዛ ሰው ለዘላለም ባሪያ ሆናለሁ ብሎ የሚያስብ ሰው ጌታው ወደ አደባባይ በሽማግሌዎች ፊት ያምጣው፣ ከዚያም ጆሮው ይበሳ ይላል። አይደለም? ለዘላለም የእሱ ባሪያ ይሆናል። በፈቃድ በፈቃድ። ይሄ ባርነት አይደለም። በፈቃድ ጌታ ማገልገል። ወገኖች፣ የመጀመሪያው identity ያችንን ማወቅ ነው። ሰው ማንነቱን ሲያውቅ አለቀ። በቃ ማንም ማንም intimidate ሊያደርገው አይችልም፣ ማንነቱን የሚያውቅ ሰው። ምክንያቱም ማንነቱን የሚያውቅ ሰው የሰው approval ለመፈለግ ብዙም አይጥርም። ያውቃላ ማንነቱን already ያውቃል። ስለዚህ ማንነታችንን በግልጽ ልናውቅ ይገባል። የኢየሱስ ክርስቶስ ባሪያዎች ነን። የክርስቶስ ኢየሱስ ልጆች ነን። መጽሐፍ ቅዱስ ውስጥ አንድ concept አለ theologians የሚናገሩት፣ በላቲን Imago Dei ይባላል። Imago Dei ማለት የእግዚአብሔር አምሳል ማለት ነው። በክርስቶስ ኢየሱስ አምሳል የተፈጠራችሁ ናችሁ። በእግዚአብሔር አምሳል ነው የተፈጠርነው። አጋጣሚ አይደለንም። እንደ ድንገት አይደለም እዚህ ያለነው። እግዚአብሔር አስቦበት ነው የሰራን። ስለዚህ identity ያችን የመጀመሪያው ዋናው ነገር እኛ የክርስቶስ ኢየሱስ ባሪያዎች ነን። ስለዚህ ማንነቱን ያውቃል። ጳውሎስንም ያንን ነው የሚለው፣ ማንነትን እወቅ። ሌላ ጊዜ ስለ ጳውሎስ ሲናገር፣ ማነው? አዎ፣ ሲናገር ስለ፣ ይቅርታ፣ ስለ ጢሞቴዎስ እኔና ጢሞቴዎስ የእግዚአብሔር ባሪያ እያለ የጻፈበት ቦታ ነበር። ሁለተኛው ነጥብ ጥሪህን እወቅ የሚል ነው። የመጨረሻው ደብዳቤውን ሲጽፍ ጳውሎስ ለጢሞቴዎስ ጥሪህን እወቅ የሚል ነው። ምንድን ነው ጥሪ? እስቲ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 6 ጀምሮ ቁጥር 6 እና 7ን አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 እና 7 እንዲህ ይላል እግዚአብሔር። ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ ይላል። ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። በውስጥ ምን አለ? ኃይል አለ። እጄን በመጫን በአንተ ላይ እንዲሆን የሆነውን የእግዚአብሔርን ጸጋ፣ በላይ ላይ ያለውን የእግዚአብሔርን ጸጋ ታቀጣጥል ዘንድ፣ የእግዚአብሔርን ስጦታ ታቀጣጥል ዘንድ አስብ። ይህን ነው ማሳሰብ። ብዙ ሰው ወገኖቼ፣ ብዙዎቻችን እግዚአብሔር በውስጣችን ያስቀመጠውን ጸጋ completely ገለነዋል፣ ረስተነዋል። ብዙዎቻችን የየዕለት ኑሯችንን በቃ ለማሸነፍ ነው እንጂ የምንጥረው፣ okay፣ አንዳንድ ጊዜ bill ለመክፈል ነው እንጂ የምንወጣው የምንወርደው፣ ሲነጋ የምንሮጠው፣ ሲመሽ የምንሮጠው። ነገር ግን እግዚአብሔር ለምንድን ነው የፈጠረው? Okay፣ እግዚአብሔር ለምንድን ነው የሰራ? ይሄን የማያውቅ ሰው ሁል ጊዜ ችግር ውስጥ ነው ያለው። እመን፣ ምክንያቱም ምንድነው ህይወት የሚሆነው? አዙሪት ነው የሚሆነው። ይነጋል፣ ይመሻል፣ ይነጋል፣ ይመሻል፣ ይነጋል፣ ይመሻል። ከዛ ስራ እንሄዳለን፣ ከስራ እንመለሳለን። ገና ሳናውቅ ወሩ ይመጣል። ብዙ ጊዜ ሰሞኑን ብዙ ሰው ሳገኝ ጊዜው በጣም ይሮጣል። ከተገናኝ አንድ ሰው፣ አንድ ወገን ትናንትና አግኝቼው፣ ቤቱ ሄጄ አግኝቼው ምን አለ፣ ከመጣሁኝ 11 ዓመቴ ነው። ትናንት የመጣሁ ነው የሚመስለኛል። እኔ እንኳን ከመጣሁኝ ሳምንት ሆኖኛል አልኩ። አይ፣ እኔ ትናንት የመጣሁ ነው የሚመስለኝ። ወዲያው ይሮጣል ጊዜው አለ። ከዚያ ሳልኩኝ ሀገር ቤት ሄድኩኝና አለ ወገኖችን ስለ አሜሪካ እንዴት ነው የምንሄደው እያሉ ጠይቁኛል። እኔ ልንገራችሁ አልኩ። የእናንተን አላውቅም፣ እሱ የነገረኝን ነው። እና እንዲህ አለ፣ አሜሪካ መሄድ ከፈለጋችሁ የህይወት ዓላማችሁ ትገላላችሁ። እዚህ መኖር ከፈለጋችሁ ግን ሀብት ከፈለጋችሁ ሂዱ። ግን really ለተፈጠራችሁበት ዓላማ መኖር ከፈለጋችሁ ግን እዚሁ ኢትዮጵያ ኑሩ እላችኋለሁ አለ። እንዴት እንደሆነ አላውቅም። ነገር ግን ወገኖቼ ይህ ሰው ምን አለ? አሜሪካ ውስጥ አለ እኔ ስለሌላ አትጠይቀኛል። እኔ አንድ ችግር አለብኛል። በአፌ ስለ እግዚአብሔር እናገራለሁ፣ እግሬ ደግሞ ከእግዚአብሔር ይሸሻል። በአፌ ስለ እግዚአብሔር እያወራሁ እግሬ እና ሰው ሁሉ እንደዛ ይመስለኛል አለ። በአፉ ስለማን ነው የሚናገረው? ስለ እግዚአብሔር። እግሩስ ይሸሻል አለ። በጣም የሚገርም፣ በጣም የሚገርም ንግግር ነው የተናገረኝ። እና አሁን እኔ የምላችሁ እዚህ ሀገር የምትኖሩ እግዚአብሔር እድል የሰጣችሁ በጣም እድለኞች ናችሁ። እግዚአብሔር ይመስገን። ነገር ግን ወገኖቼ አንድ ነገር ግን በግልጽ ማወቅ አለባችሁ። የተፈጠራችሁለትን ዓላማ ግን መኖር አለባችሁ። አይመስላችሁ? ያ የተፈጠራችሁለት ዓላማ መኪና መቀየር አይደለም፣ ታውቃላችሁ። የተፈጠራችሁለት ዓላማ mortgage መክፈል አይደለም፣ ታውቃላችሁ። የተፈጠራችሁለት ዓላማ አለ። እግዚአብሔር ሊከብርባችሁ የሚፈልግበት ዓላማ አለ። ለዛ ዓላማ ካልኖርን ሁል ጊዜ ችግር አለ አይደለም? ብዙ ነገሮች ተስፋ ሊያስቆርጡን ይሞክራሉ። ነገር ግን ያን ዓላማ እስከ መድረስ፣ okay፣ የእግዚአብሔር ዓላማ ውስጥ ካልኖርን በስተቀር ሁል ጊዜ ሰላም የለም። ታውቃላችሁ፣ ሁል ጊዜ ሰላም የሚባል ነገር የለም። ግን እሱን ዓላማ ከግብ ለማድረስ አልችልም ብሎ መቀመጥ አይደለም። አንድ ብዙ ጊዜ ተናግሬ ያለው ሀገር ቤት ሳገለግል አንድ ሰውዬ motivational speaker ነው። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የዚህ ሀገር ሰው ነው። ሌስ ብራውን ይባላል። እና ሌስ ብራውን ደሃ ነበርኩኝ ይላል። ከዚያ አንድ አስተማሪ ጋር ሄድኩኝ፣ ስራ ልቀጠር አንድ ቦታ ሄድኩኝ አለ። ስራ ሊቀጠር አንድ ቦታ ሲሄድ ሬዲዮ ተናጋሪ መሆን ፈልጋለሁ ብያለሁ። ከዚያ ሰውየው journalism ተመርቀሃል አለኝ። አልተመረኩም። Okay፣ የጋዜጠኝነት የሙያ ልምድ አለ? የለኝም። እና ለምንድን ነው የመጣኸው አለኝ። አይ፣ እኔ ከልጅነቴ ጀምሬ ዜና ለማንበብ ፈልጋለሁ። ስለዚህ እናንተ ደግሞ ሰው እንደምትቀጥሩ ሰምቼ መጥቻለሁ። ስራ የለንም፣ ሂድ፣ ሁለተኛም እንዳትመጣ አለኝ። ከዚያ ተመልሶ ሄዶ አስተማሪው ነገር አባረረኝ እኮ፣ እንዲሁ ለፍቼ ሄጄ አባረረኝ ሰውዬው ብሎ ሲነግረው፣ አንተ ወጣት ልጅ አለኝ አለ። አንተ ወጣት ልጅ፣ በእንግሊዝኛ "Are you hungry?" አለኝ። ርቦሃል? ሰላም የሚነሳ ነገር አለ? የሆነ ቦታ ለመድረስ የሚያሳስብህ ነገር አለ? Are you hungry አለኝ። የራበው ሰው ይሉኝታ አያውቅም አለ። አይመስላችሁ? የራበው ሰው እኮ ወጥቶ ይለምናል። አይገርማችሁ? መቼም ከመለመን ያለፈ፣ ዛሬ መለመን ቢዝነስ ሆኗል እንጂ ግን in reality ከመለመን ያለፈ ሰው የሚያዋርደው ነገር የለም አይደለም። ነገር ግን የራበው ሊሞት ያለ ሰው ምንም ማድረግ አይችልም። ምንም ማድረግ አይችልም። ይለምናል። አይ ይላል አለኛል። ስለዚህ ተመልሰህ ሂድ ነገም አለኛል ሰውየው ጋር። ተመልሼ ሄድኩኝ አለ። ቆንጆ ሱፍ ለብሼ ሄድኩኝ አለ። ከዛ በኋላ Mister So and so፣ እኔ ገና ስሙን ያስታውቃል ሲሄድ በጣም የሚገርም ሰውዬ ነው። My name is Les Brown። እኔ እንዲህ እንዲህ አይነት ሰው ነኝ። የጋዜጣ ማንበብ እፈልጋለሁ፣ እንዲህ መሆን እፈልጋለሁ አልኩት። ከዛ ሰውዬው ቆሞ እየሰማ ትናንት አልመጣህም ነበር አንተ? መጥቼ ነበር። እና ለምን ተመለስህ? ስራ የለም ብዬ አልነገርኩህም? ነግረኸኝ ነበር። እና ለምን ተመልሰህ መጣህ? ምናልባት የተባረረ ሰው ካለ ብዬ ነው። ሰውየው ተናዶ የተባረረ ሰው የለም፣ ዳግም እንዳትመጣ ሂድ ከዚህ አለኝ። እሺ ብዬ ሄድኩኝና ለሰውየው እንደገና አባረረኝ እኮ ዛሬ። ከዛ ያ ሰውዬ እንደገና "Young man, are you hungry?" አለኝ። Are you hungry? ርቦሃል ወይ? ማስቆምህ ነገር አለ ወይ? ለህይወት ዓላማ ያ ቦታ ለመድረስ እንዳትቆም የሚያደርግ ነገር አለ ወይ? በውስጥ ከሌለህ ዋጋ የለህም። ካለህ ግን ማንም ሊያስቆምህ አይችልም አለኝ። ስለዚህ በነጋታው ሱፌን ለብሼ ሄድኩኝ። Mister So and so አሉኝ ገና ሳይ። እኔ ሌስ ብራውን እባላለሁ። እንዲህ እንዲህ መናገር እችላለሁ፣ እንዲህ እንዲህ መናገር እችላለሁ። እርሶ ጋር እንዲቀጥሩኝ መጥቻለሁ ጌታዬ አልኩኝ። እንደገና አንተ በቀደም አልመጣህም? አዎ መጥቼ ነበር። አትምጣ አላልኩም ብለውኝ ነበር። ትናንትናስ አልመጣም? መጥቼ ነበር። አትምጣ አላልኩም ብለውኝ ነበር። እና ዛሬ ለምን መጣ? ምናልባት ከሰራተኞች ውስጥ መካከል ታሞ የቀረ ወይም የሞተ ሰው ካለ ብዬ ነው። ሰውየው ተናደደና የሞተም ሰው የለም፣ የተባረረም ሰው የለም፣ ሁለተኛ እንዳትመጣ አለ። ተመልሼ ሄጄ እንደገና ለሰውየው ስናገር "Young man, are you hungry? Are you hungry? ርቦሃል ብሎ አለኝ። ከዛ እንደገና ነገ ሱፍ ቀይሬ ሸክ ብዬ ጫማዬን አሰርቼ Mister So and so፣ ገና በፍጹም ለመጀመሪያ ጊዜ ዛሬ እንደምንገናኝ አድርጌያለሁ። Mister So and so፣ እኔ ሌስ ብራውን እባላለሁ። እንዲህ አይነት መስራት እችላለሁ፣ እንዲህ ማድረግ እችላለሁ፣ እንዲህ ማድረግ እችላለሁ። አንተ ልጅ አብደሃል አለኝ። አላበድኩም ጌታዬ። በል እሺ ሂድና ያን መኪና እጠብ አለኝ። እሺ ብዬ መኪና ማጠብ ጀመርኩ አለ። አበባ አስመስዬ አጠብኳት አለ። ከዛ በኋላ መኪናውን ወደዛ ውሰድ አለኝ፣ ወሰድኩኝ። መንጃ ፍቃድ ግን አልነበረኝም አለ። እንግዳ አድርስ አለኝ አለ። ያለ መንጃ ፍቃድ አደረስኩኝ አለ። ከዚያ በኋላ እንደዚህ እያልኩ አንድ ቀን አለ፣ እሁድ ነው ቀኑ አለ፣ ሰው ስራ የለም፣ ግን ሬዲዮ ላይ የሚናገረው እኔ መስታወት አለ፣ ስቱዲዮ ውስጥ አለ፣ እዛ ሆኖ አንደኛው ይናገራል። ነገር ግን እየጠጣ እየጠጣ ነው የሚናገረው። እያለ እያለ እየደከመው ሄደ፣ እየተንተባተበ መጣ አለ። እኔ ውጭ ቆሜ ዛሬ ነች ቀኔ ይላል። ዛሬ ነች ቀኔ ብዬ ወደዚያ ወደዚህ እላለሁ። ከዛ ስልክ ተደወለ አለ። ሮጬ ሄጄ hello አልኩኝ አለ። የመስሪያ ቤቱ አለቃ ነው። ማን አንተ? እኔ ሌስ ብራውን ነኝ ጌታዬ አልኩት አለ። ማን ነው እየተናገረ ያለው? እከሌ ጠጥቷል አይደል? አዎ የጠጣ ይመስላል ጌታዬ አልኩት አለ። እና እነ እከሌን ቶሎ ጥራቸው አልኩኝ አለ። እሺ ጌታዬ እጠራለሁ። ዘጋሁኝና ቁጭ አልኩኝ። እኔ ሞኝ ነኝ እንደ ሌላ ሰው ልጠራ? ስለዚህ አልጠራሁም። ከ20 ደቂቃ በኋላ እንደሚደውል አውቅ ነበር። ስለዚህ ቁጭ ብዬ ጠበቅኩት አለ። ደውል ስልክ አንስቼ ጤና ይስጥልኝ ጌታዬ፣ አልመጡም? ምን አለ እከሌ አልመጣም? ማንም ያነሳ የለም ጌታዬ አልኩኝ አለ። እና ምንድን ነው የሚሻለው? አሀ ምን ይሻል? እኔ አለሁ አልኩኝ አለ። ከዛ ትችላለህ? አዎ፣ ግን እንዳትቀባጥር አልኩኝ አለ። እሺ ምንም ችግር የለም ጌታዬ። ቶሎ ብዬ ስልኬን አወጣሁኝና ለ girlfriend ኤና ለእናቴ ደወልኩኝ። ቶሎ ብላችሁ ስልክ ሬዲዮናችሁን ክፈቱ። አሁን ከዚህ በኋላ መናገር ስለምጀምር ቶሎ ብላችሁ ሬዲዮናችሁን ክፈቱ አልኩኝ አለ። እኔ ወደ ውስጥ ገብቼ ጤና ይስጥልኝ፣ እኔ ሌስ ብራውን ነኝ። ሁላችሁም እንደምን አላችሁ? እንደዚህ ነው እኔ ምናምን ብዬ መናገር ጀመርኩኝ አለ። ዛሬ ቢሊየነር ነው። ግን he was hungry. ዋናው ሰው ጥሪውን ካላወቀ ዋጋ የለውም። ያ ሁል ጊዜ identity crisis ውስጥ ነው የሚኖረው። ሁል ጊዜ አንዳንድ ሰው የማንነት ቀውስ እያንገላታው ይሞታል። እግዚአብሔር ከዛ ይጠብቀን።
አሜን።
እግዚአብሔር በዓላማ የፈጠረን ሰዎች ነን። አሜን።
አሜን።
ጥሪህን እወቅ ይለዋል ጳውሎስ፣ ማነው ጢሞቴዎስን ጳውሎስ፣ ጥሪህን እወቅ።
ሁለተኛ ጢሞቴዎስ ቅድም ያነበብኩትን እንደገና ለአንብብ፣ ምዕራፍ 1 ቁጥር 6 እስከ 7 እግዚአብሔር ቃል እንዲህ ይላል። ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ። አቀጣጥል፣ አተኛበት፣ ተስፋ አትቁረጥበት፣ አቀጣጥል። ለእያንዳንዳችን እግዚአብሔር ጸጋ ሰጥቶናል። ለእያንዳንዳችን እግዚአብሔር ስጦታ ሰጥቶናል። ያንን እንድናሳድግ እግዚአብሔር የሚከብርበት ደረጃ ላይ እንዲደርስ እግዚአብሔር ይፈልጋል ወገኖች። አንደኛ ጢሞቴዎስ ምዕራፍ 4 ላይ ተመሳሳይ ነገር ነው የሚናገረው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 14 እስከ 16 እግዚአብሔር ቃል እንዲህ ይላል። ሽማግሌዎች እጃቸውን በአንተ ላይ ሲጭኑ በትንቢት የተሰጠህን የጸጋ ስጦታ ቸል አትበል ይላል። እግዚአብሔር የሰጠህ የጸጋ ስጦታ አለ። ያንን የጸጋ ስጦታ ምን አትበል? ቸል አትበል፣ ቸል አትበል። ወገኖቼ ምድር ልትውጠን፣ ዓለም ልትውጠን አይገባም። ለተጠራንለት ዓላማ ልንኖር ይገባል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 እና 11 እና 12 ደግሞ የሚለውን ላነብላችሁ። እሱም ጳውሎስ እንደ job description ኑ አድርጎ የወሰደ ነው የሚመስለኝና እኔም እሱም ብዙ ጊዜ አነባለሁ። እንዲህ ይላል፣ እኔም ለዚህ ወንጌል የምስራች ነጋሪና ሐዋርያ አስተማሪም ሆኜ ተሾምኩ ይላል። አሜን። ስራውን ያውቃል፣ ጥሪውን ያውቃል። እኔ ለዚህ ወንጌል የምስራች ነጋሪ ሐዋርያ አስተማሪ ሆኜ ተሾምኩ። መከራን የምቀበለው ለዚሁ ነው። ሆኖም ያመንሁትን እርሱን ስለማወቅ አላፍርበትም። የሰጠሁትንም አደራ እስከዚያች ቀን ድረስ መጠበቅ እንደምችል ተረድቻለሁ ይላል። እኔ ለወንጌል አደራ ይህን ነገር እንድናገር ምን ሆኛለሁ ይላል? ተሹሜያለሁ። አሜን። ምድር ላይ ያለው ሕዝብ የሚጨራረሰው በሹመት ጉዳይ ነው። አይመስላችሁ? ሁሉም ሹመት ይፈልጋል በዚህ ምድር ላይ። የሚገርመው ነገር ይሄ ነው። ሌላ ነገር ተውና local church ውስጥ እንኳን ሹመት ይፈልጋል ሰው። በጣም የሚገርመኝ ቤተክርስቲያን ውስጥ ብዙ ጊዜ ከጓደኞቼ ጋር አወራለሁ። ለምን እንደሆነ የማይገባኝ ነገር ሰው የቤተክርስቲያን ሽማግሌ ካልሆንኩኝ ወይም ዲያቆን መሪ ካልሆንኩኝ ወይ choir መሪ ካልሆንኩኝ ብሎ ተአምር ይፈጠራል፣ ቤተክርስቲያን ይፈርሳል የሚል ብዙ ሰው ያጋጥማቸዋል። I don't know why ለምን ግን I can understand ለምን እንደሆነ። ሰው ሹመት ይወዳል፣ መታወቅ ይወዳል፣ ከፊት መሆን ይወዳል ሰው። ግን እያንዳንዳችን በእግዚአብሔር ቃል መሰረት የተሾምን ነን። አሜን። ገና ሰው ስለ ሾመን ስላወረደን አይደለም፣ በክርስቶስ ኢየሱስ ተሹመናል። የወንጌል የምስራች ነጋሪዎች፣ አስተማሪዎች እንድንሆን፣ ሐዋርያት እንድንሆን ለእግዚአብሔር ተሹመናል። ጌታ ኢየሱስ እንዲህ አላቸው ደቀ መዛሙርቶቹ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ፣ ለመያዝ በጣም ቀላል፣ ምዕራፍ 15 ቁጥር 16፣ እናንተ አልመረጣችሁኝም እኔ መረጥኳችሁ እንጂ ይላል ጌታ ኢየሱስ። እንድትሄዱ ፍሬም እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ። አሜን። እንድትሄዱ ፍሬ እንድታፈሩ ፍሬያችሁ ምን እንዲሆን? እንዲኖር፣ sustainable የሆነ ፍሬ እንዲኖራችሁ ምን አረኳችሁ ይላል? ሾምኳችሁ። Already ተሹመናል። ክብር ለእግዚአብሔር። እያንዳንዳችን ተሹመናል። ጥሪ እንዳለን ልናውቅ ይገባል። ወደ ሶስተኛው አልፋለሁ። ሶስተኛው ጳውሎስ ጢሞቴዎስን የሚያስጠነቅቀው ለትምህርትህ ተጠንቀቅ ይላል። ለትምህርትህ ተጠንቀቅ። የመጀመሪያው ማንነትህን እወቅ፣ ሁለተኛው ጥሪህን እወቅ፣ ሶስተኛው ለትምህርትህ ተጠንቀቅ ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 ላይ የእግዚአብሔር ቃል እንዲህ ሲል ይነበባል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13፣ ከእኔ የሰማኸውን በክርስቶስ ኢየሱስ ባለ እምነትና ፍቅር የጤናማ ትምህርት ምሳሌ አድርገህ ያዝ ይላል። Okay፣ ከእኔ የሰማኸውን አጥብቀህ ያዝ። ቁጥር 15 ላይ ደግሞ እንዲህ ይላል። ምዕራፍ 2፣ ይቅርታ፣ ምዕራፍ 2 ከቁጥር 15 እስከ 16 ደግሞ እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሰራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ ይላል። እንደማያፍር የእውነትን ቃል በትክክል እንደሚያስረዳ ሰራተኛ ሆነ በእግዚአብሔር ፊት ራስህን ለማቅረብ ምን አለ? ትጋ፣ ትጋ። አንዳንዱ ሰው እግዚአብሔርን ቃል የማጥናት zeal ኡ ጠፍቶበት ቢሰማም ቢያነብም ከላይ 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 አንብበን ነው እንጂ የምናልፈው ጥልቅ ገብተን ሌሎችን ማስተማርና መመለስ እስከምንችል ድረስ፣ ላመንበት ነገር ምክንያት መስጠት እስከምንችልበት ድረስ አንሄድም ብዙዎቻችን። ነገር ግን ጳውሎስ በትክክል እወቅ ይላል። ብዙ ቦታ ላይ ይናገራል። ገርሞኛል። አንደኛ ጢሞቴዎስንና ሁለተኛ ጢሞቴዎስን ነው ቅርብ ጊዜ ሳጠና የነበረው ለ personal devotion። ገርሞኛል። ጳውሎስ ደግሞ ደጋግሞ ደግሞ ደጋግሞ ስለ doctrine፣ ስለ ትምህርት ተጠንቀቅ፣ የምታስተምረው እወቅ፣ ሐሰተኞች ይመጣሉ፣ ከእነርሱ ተጠበቅ፣ የእግዚአብሔርን መንጋ ጠብቅ፣ እወቅ፣ ያመንክበትን ነገር እወቅ። ወገኖች እንደዚህ ዘመን ነገሮች የሚያደናግሩበት ዘመን የለም። ግን የእግዚአብሔር ቃል ምን ይላል? እወቅ፣ ለትምህርት ተጠንቀቅ። Okay፣ ሰባተኛ ቀን አድቬንቲስት ነን ስንል what do we mean? ምን ማለታችን? ምን ማለታችን? በትምህርት ነፋስ እንዳትወሰዱ ተጠንቀቁ ይላል አይደለም? አንዳንዶቹ ይላል የይሁዳ መልእክት ላይ ከቁጥር 11 እስከ 13 ስትሄዱ ዝም ብለው ዝናብ የሌላቸው ደመናዎች ናቸው፣ ወደዚህ የሚገፉ ወደዚህ የሚገፉ፣ okay፣ በማንኛውም ትምህርት የሚወሰዱ። የኛ ደግሞ ታውቃላችሁ ብዙ ጊዜ እኛ አድቬንቲስቶች ችግራችን ምንድነው ታውቃላችሁ? ወይ ጭልጥ ያለ አክራሪ ነው አይደለም? ጭልጥ ያለ አንዱ መጥቶ ከወሰወሰን የለንም እንዳለ ወደ አንዱ፣ ከዛ ወተት አልጠጣም፣ ከዛ እንቁላል የበላ ሰው መስበክ የለበትም ማለት እንጀምራለን። Extreme ነው። ታውቃላችሁ፣ ብዙ suffer አድርገናል አይደለም? ብዙ suffer አድርገናል። አንድ ቀን ወደ ወለጋ ሄድ ነበር፣ ባስ ውስጥ ነበርኩና ባስ ውስጥ ቁጭ ብዬ አንድ ሰውዬ በጣም vocal ነው፣ ከፊት ተቀምጦ ያወራል። ስለኛ ነው የሚያወራው። ምን ብሎ ቢያወራ መልካም ነው? እንዳለ ባስ ውስጥ ያለው ወደ 60 ሰው እሱን ነው የሚሰማው። በቃ አንዳንድ ሰው በጣም vocal ነው፣ እሱን ነው የሚሰማው። እኔ የሚገርመኝ አድቬንቲስት ነበር ይላል፣ ነገር ግን አሁን ትቻለሁ ይላል። ለምን ተው እንዴ? ልጆቼ እና ባለቤቴ እንዳለ አስጠሉ። ምን ነው የጤና ሕግ ብለው ይላል ሰውየው ሲናገር፣ የጤና ሕግ ብለው ልክ ለሰባት አምስት ጉዳይ ላይ ምግብ ተዘጋጅቶ ቁጭ ማለት አለበት። ቁጭ ማለት አለበት ብቻ ሳይሆን ጸሎት፣ ልክ 2 ደቂቃ ሲቀር ጸሎት እንጸልያለን። ልክ 1 ደቂቃ 7 ሰዓት ሲባል አሜን ብለን ማለት መጀመር አለብን። ካልሆነ ሰዓት አለፈ ያለ ጊዜ መብላት ነው ይባልና ይቆማል። Imagine bus ውስጥ ለሞላ ሰው እንደዛ ሲባል፣ okay ለራሳችሁ በዛ ሰዓት ብሉ፣ ግን ለእኔ ለብቻ ስሩልኝ ይላል ነበር አለ። እንቁላል አይበላም እዚህ ቤት፣ ወተት አይጠጣም እዚህ ቤት፣ ስጋ አይበላም እዚህ ቤት ብለው ሊገሉኝ አለ። ሚስቴና ልጆቼ አንድ ላይ አብረዋል። እኔ ምን አልኩኝ አለ፣ እኔ በቃ ግድ የለም እናንተ የራሳችሁ ጉዳይ፣ ለእኔ ለብቻ ስሩልኝ አልኩኝ። አይሰራም፣ እዚህ ቤት አይሰራም ተብለዋል። በጣም ያሳዝናል። ስለዚህ extreme ወደ አንድ መንገድ እንወሰዳለን። ከዚያስ አንዳንዱ ደግሞ አይ ሌላ ጥግ ደግሞ ይሄዳል። ምንድን ነው አድቬንቲስት ማለት እኮ ምንም ማለት አይደለም ማለት ጀምራል። ማንነቱን completely ስጋ መብላት ብቻ ሳይሆን ከዚያ ደግሞ ምን pork፣ ፓስተር ገመቺስ እያሳዩ ነው። Pork መብላት ይጀምራል። ምንድን ነው? በጸጋ ድነናል። ከዚያስ ቁርጥ ቁርጥ መብላት ይጀምራል። እቺ ገሜ ነው ያሳየ የነገረ ቁርጥ መብላት ይጀምራል። Shame on us አይመስላችሁ? Shame on us።
እያየ በበሽታ ላይ መልእክቱ እኛ ስለተቀበልነው እኛ ስለጣልነው ትክክል መሆኑ ይቀራል ማለት ነው። ችግሩ ግን ለትምህርትህ ምን አለ? ተጠንቀቅ። በትምህርት ነፋስ አትወሰድ። እንዳትወሰድ ከፈለክ ግን የቆምክበትን ልታውቅ ይገባል። ያመንክበትን ልታውቅ ይገባል። እንደማያሳፍር ሰራተኛ የእግዚአብሔርን ቃል በትክክል እንደሚተነትን እንደሚያስረዳ ሰው መሆን አለብን። እግዚአብሔር ይርዳን ወገኖች። እግዚአብሔርን ቃል በጥልቀት እንድናውቅ ያመንበትን እንደማያሳፍር ሰራተኛ ሆነን እንድንኖርበት ይርዳል።
አሜን።
አራተኛው ነጥብ መከራን ለመቀበል ተዘጋጅ ይላል። እቺን ማንም አይፈልጋትም። ሃሌሉያ። መጽሐፍ ቅዱስ ነው የሚለው መከራን ለመቀበል ተዘጋጅ። Who cares? ማን ነው መከራን ለመቀበል የሚዘጋጀው? ነገር ግን ወገኖቼ አንደኛ ጢሞቴዎስ 3:16 ላይ ጳውሎስ እንደሚናገረው እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። አይደለም? እግዚአብሔርን እየመሰሉ regardless of ይሄ severity ሊለያይ ይችላል፣ magnitude ሊለያይ ይችላል። መከራን ግን ሰይጣን ያመጣባቸዋል። እግዚአብሔርን ከመሰላችሁ በየስራ ቦታችሁ፣ በየቤታችሁ፣ ሰይጣን የሚችለውን ሁሉ ያደርጋል። ከቻለ ህይወታችሁን ነው የሚያጠፋው። እግዚአብሔር ግን መልካም ነው፣ ይታደገናል። ስንት ጊዜ ሊያጠፋን ጠላት ሞክሮ ነበር። በክርስቶስ ኢየሱስ ምሕረት አለን። ክብር ለእግዚአብሔር። ከዚያ ህይወታችሁ ማጥፋት ካልቻለ በቤተሰባችሁ ነው የሚመጣባችሁ። የማታስቡት ነገር ሰይጣን ያመጣባችኋል። ስለዚህ በጣም ልንጠነቀቅ ይገባል። ሲጀመር መከራን ለመቀበል መዘጋጀት አለብን። ሁል ጊዜ የምንጸልይ ሰዎች መሆን አለብን። ምክንያቱም በቀላሉ ይህን ክፉ ጠላት ማሸነፍ አንችልም። በስጋና በደም ማሸነፍ አንችልም። ምክንያቱም ውጊያችን ይላል ከስጋና ከደም ጋር አይደለም፣ ከምን ጋር ነው እንጂ ይላል በሰማይ ላይ ካሉት ሰራዊት፣ ከክፋት ሰራዊት ጋር በየዕለቱ የምንዋጋው። ነገር ግን ደግሞ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ሄዳችሁ ስትመለከቱ በምድር ውስጥ የምንኖር ብንሆንም የምንዋጋው የጦር መሳሪያችን ግን ምድራዊ አይደለም ይላል። ሃሌሉያ! ምሽግን ሁሉ ሊያፈርስ የሚችል ነው ይላል። አሜን። ምሽግን ሁሉ እመን። ከዚህ የተነሳ እንገፋለን ግን አንወድቅም ይላል ጳውሎስ። ሃሌሉያ!
አሜን።
በጣም ደስ የሚል እንዋዋለን፣ እንጣላለን፣ መጥተው ይጥሉናል፣ ግን አንንኮታኮትም። አለቀ። ገደል ነው ብለው ሲያወሩ እኛ ቆመን እንሄዳለን። ለእግዚአብሔር ክብር። መከራን ለመቀበል ተዘጋጅ። መከራን ለመቀበል ተዘጋጅ። የሚገርም ነው። አንድ ጥቅስ እናንብብ ከዛ ውስጥ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 5 እስከ 8 ያለውን እናነባለን። እስቲ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 5 እስከ 8 የእግዚአብሔር ቃል እንዲህ ይላል። አንተ ግን በሁኔታዎች ሁሉ የረጋህ ሁን፣ መከራን ታገስ፣ የወንጌል ሰባኪን ተግባር አከናውን፣ አገልግሎትንም ፈጽም። እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁት ሁሉ ነው ይላል። መከራን ታገስ፣ እኔ እንደ መጠጥ ቁርባን ለመፍሰስ ተዘጋጅቻለሁ ይላል። አስቡ፣ መከራ አለ። ቅርብ ጊዜ አንድ ያነበብኩት ታሪክ በጣም ልቤ ነካኝ። አንዲት ሴት፣ ወጣት ሴት ሳውዲ አረቢያ ውስጥ በቤቷ ውስጥ ሆና ቴሌቪዥን እያየች፣ በኢንተርኔት ቴሌቪዥን እያየች ስለ ክርስቶስ ኢየሱስ ሰማች እና ከሰዎቹ ጋር contact አድርጋ የበለጠ እግዚአብሔርን ቃል ማጥናት ጀመረች። ክርስቶስ ኢየሱስን ተቀበለች። እግዚአብሔር ይመስገን። ግን አንድ ቀን ኮምፒውተሯን ሳትዘጋ ገበያ ሄደች። ገበያ ሄዳ ስትመለስ ኮምፒውተሯ በነበረበት ቦታ የለም፣ ተዘግቶ ሌላ ጋር ቁጭ ብሏል። ማን ነው ክፍሌ ውስጥ የገባው? ወንድሟ መጣና አንቺ ምንድን ነው የምታየው?
በዚህ ጊዜ ንስሐ ገብተሽ ይሄን የማይረባ ሃይማኖት ካልጣልሽ በስተቀር እገልሻለሁ መጣ። ደግሞ ወንድሟ ፖሊስ ነው፣ ከፍተኛ security ውስጥ የሚሰራ የመንግስት ኃላፊ ነበር። ከዚያ text አደረገች እዛ ላይ ለክርስቲያን ወገኖች፣ ጸልዩልኝ፣ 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 እግዚአብሔር እንዲያቆመኝ ጸልዩልኝ፣ ወንድሜ ሊገለኝ ይመጣል፣ ጸልዩልኝ ብላ እየጸለየች መጨረሻ ላይ ወንድሟ፣ እሷ ግን ወንድሜ ሊመጣ ነው ብላ እግዚአብሔር ፈቃዱ ከሆነ ሆኖ ካተረፈኝ ተረፈ፣ ካልሆነ ግን እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር እንዲያቆመኝ ግን እስከ መጨረሻው ጸልዩልኝ ብላ ዘጋች። የመጨረሻ statement ቷ ያ ነበር። ነገር ግን ከ2 ቀን በኋላ ዜና ላይ እዛ ሀገር ተነገረ። ወንድሟ አንዲት ክርስቲያን ሳውዲ አረቢያዊትን ሴት አርዶ ገደለ የሚል ወገኖቼ ብዙ ጊዜ ስለማናውቅ ስለማንሰማ እንጂ ብዙዎች መከራን እየተቀበሉ ነው። ብዙዎች ብዙዎች። ዘንድሮ አንድ research ሰራ ነበርና እዛ ላይ ከጠየኳቸው ሰዎች ሶስቱ ምን አሉ? ሚስቶቻችን ጥለውን ሄደዋል። ጌታን ስለተቀበሉ ኢትዮጵያ ውስጥ ሚስቶቻችን ጥለውን ሄደዋል። አንዱ ሲነግረኝ ስድስት ልጆች ጥላልኝ ሄደች አለ። ስድስት ልጆች። ስንት ሽማግሌ ቢላክ ያን ኢየሱስ ያልከውን ከተው ሚስትህንም ንብረትህን እንመልስልሃለን፣ ካልሆነ ግን ዓይንህንም ማየት አንፈልግም። ግን እነዛንም ስድስት ልጆች እያሳደገ ያለ በደንብ የማውቀው ልጅ ነው። ጌታንም እያገለገለ ብዙዎችን እኔ አለ እግዚአብሔር ረድቶኝ ከ2000 ሕዝብ ሰዎች በላይ ወደ ጌታ አምጥቻለሁ። ክብር ለእግዚአብሔር እና መከራን ለመቀበል ተዘጋጅ ይላል። በመጨረሻ የምታደርገውን ቶሎ አድርግ። የምታደርገው ቶሎ አድርግ። ጳውሎስ ምን አለ? ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 9 ላይ እስኪ እንክፈትና እናንብብ። ሁለተኛ ጢሞቴዎስ 4:9 በቶሎ ወደ እኔ ለመምጣት የተቻለን ሁሉ አድርግ ይላል። በቶሎ ወደ እኔ ለመምጣት የተቻለን ሁሉ አድርግ። ቁጥር 21 ላይ ደግሞ ተመልሶ እንዲህ ይላል፣ ከክረምት በፊት እዚህ ለመምጣት የተቻለን ሁሉ አድርግ ይላል። የተቻለን ሁሉ አድርግ። መቼ? ቶሎ ለመምጣት ጊዜ የለህም። ብዙዎቻችን ሺህ ዓመት ገና እንዳለን ነው የምንቆጥረው። ጊዜ የለንም ወገኖች። Time is short። ጊዜ የለንም። ማድረግ ያለብንን በጊዜ ማድረግ። ጳውሎስ ክረምት ከገባ በኋላ መምጣት ስለማትችል ወደ ሮም፣ በዚህ መካከል ኔሮ ሊገለኝ ስለሚችል ስንት ጊዜ ፍርድ ቤት ቀርቤያለሁ ይላል። ሌሎች በሙሉ ሰዎች ጥለውኝ ጠፉ፣ ነገር ግን ጌታ ከጎኔ ቆሞ አበረታኝ ይላል። ከአንበሳው መንጋጋ አዳነኝ ይላል። አሁን ግን አይታወቅም። እኔ እንደ መጠጥ ቁርባን ልፈስ ተዘጋጅቻለሁ፣ ደግሞ አልፈራም፣ አክሊል ተዘጋጅቶልኛል ይላል። ሃሌሉያ። ነገር ግን የምነግርህ ነገር አለ። ነገር ግን በደብዳቤ ጽፌልህ ማልጨርሰው ነገር አለ። ፊት ለፊት ልነግርህ የምፈልገው ነገር አለ። ቶሎና ወደ እኔ ቶሎ ለመምጣት የምትችለውን ሁሉ አድርግ ይላል። ብዙዎቻችን የዋሆች ነን። የእግዚአብሔር ነገር በልባችን ውስጥ አለ። የሆነ ነገር ብናደርግ ደስ ይለናል። ግን መቼ እንላለን? የሆነ ጊዜ። መቼ እንላለን? የሆነ ጊዜ፣ እችኛዋን ጨርሼ፣ እችኛዋን ጨርሼ፣ ይሄን አድርጌ። ወገኖቼ sense of urgency ሊኖረን ይገባል። ጊዜ የለም። ጊዜ የለም። Sense of urgency፣ ቶሎ የምታደርገው ቶሎ አድርገው። እግዚአብሔር ይርዳን።